ከሰሞኑ በኤርትራና ትግራይ ጉዳይ በርከት ያሉ አዳዲስ ጉዳዮች እየተነሱ ነው። አንዱና ዋነኛው የኤርትራ ጦር ቀደም ብሎ ከያዛቸው አካባቢዎች በተጨማሪ አድማሱን በማስፋት ዛላምበሳ ከተማን ከመያዝ ባለፈ በአዲግራት ቅርብ ርቀት ላይ ይገኛል የሚለው ዋነኛው ነው። በቅርቡ በህወሓት የፓርቲ ፖለቲካ ውስጥ የተነሳውን ውዝግብ ተከትሎ በጊዜ አስተዳደር ውስጥ ባላቸው ስልጣን ከነጌታቸው ረዳ ጋር ሆነው እነ ደብረ ጽዮን ገብረ ሚካኤልን እየሞገቱ የሚገኙት ጀነራል ጻድቃን ገብረትንሳይ ከድምፅ ወያነ ቴሌቪዥን ጣቢያ ጋር በነበራቸው ቆይታ ከኤርትራ ጋር የተያዘ አንድ አስገራሚ ነገር አንስተዋል። ጀነራሉ በዚሁ ቆይታቸው የኤርትራና ትግራይ ህዝብ በአንድ ታሪካዊ አጋጣሚ ለሁለት የተከፈለ ህዝብ እንደሆነ ነው የማምነው። የኔ ትውልድ በተገቢው መንገድ ሊፈታው አልቻለም። ከኔ ቀጥሎ የመጣው ትውልድ ደግሞ እንዲደግመው አልፈልግም ብለዋል። ይህ የጀነራሉ አባባል ባለፉት 2ና 3 ዓመታት በህወሓት ውስጥ የተፈጠረ የፖለቲካ ትርክት ነው። ይኸውም ትግራይና ደገኛው ትግርኛ ተናጋሪው የትግርኛ ተናጋሪው ክፍል አንድ ነው የሚለው ነው። የጊዜ ጉዳይ ነው እንጂ አንድ ቀን አንድ መሆን አለብን የሚል አባባል ወይንም ትርክት ነው። ይህ ትርክት ቅድመ ጣሊያን ኤርትራና ትግራይ አንድ ነበሩ። ነገር ግን ወራሪዎች ከቀይ ባህር ተነስተው አድማሳቸውን እያሰፉ እስከ መረብ ደረሱ። ከዚያም የተወሰነውን የትግራይ ክፍል ገንጥለው ኤርትራ የምትባል ሀገር ከመረብ ምላሽ ፈጠሩ። አጤ ሚኒሊክ ለጣሊያኖች ፈርመው ኤርትራን ሰጡ። ጣሊያን ውሉን አፍርሶ ወደ መሃል ሀገር ሲገሰግስ በአድዋ ጦርነት ተካሄደ። ከዚያም በኋላም ቢሆን የሚኒሊክ ጦር ከመረብ መለስ ተሻግሮ ኤርትራን መያዝ ባለመፈለጉ ኤርትራ የምትባል ሀገር ተፈጠረች የሚል ትርክት ነው። አንዳንድ የትግራይ ጸሐፊያን ሚኒሊክ ከአድዋው ጦርነት ማግስት ጦሩን ከመረብ በላይ እንዳይሻገር የፈለጉት ሁለቱ ከመረብ መላሽና ማዶ ያሉ ትግራዮች አንድ ከሆኑ ለማዕከላዊ ስልጣኔ ያሰጉኛል በማለት ነው ሲሉ አስተያየት ይሰጣሉ። በእንዲህ ያለ መንገድ ሐሳባቸውን የገለጹ ጸሐፊያን መጽሐፍ ጭምር አሳትመዋል። ነገሩ ጠቅለል ተደርጎ ሲታይ የዚህ ትርክት የፖለቲካ ትርጉሙና መደምደሚያው ቀይ ባህርን ይዘን ከኤርትራ ጋር እንቀላቀላለን የሚል አጭርና ግልጽ ትርጉም ያለው ነው። ይህ ትርክት ደገኛውን የኤርትራ ክፍል ወይንም ትግርኛ ተናጋሪውንና ክርስቲያኑን የኤርትራ ክፍል ይዞ ከትግራይ ጋር በመቀላቀል በሌላኛው አቅጣጫ ደግሞ ቆለኛውንና ሙስሊሙን የኤርትራ ክፍል ራሱን ችሎ ለብቻው እንዲቆም በማድረግ አዲስ የትግርኛ ተናጋሪ ሀገር በምስራቅ አፍሪካ የማዋለድ የፖለቲካ ትርክት ነው እየተባለ ይገኛል። ይህ የቆየና በህወሓት ውስጥ ብሎም የዘውጌ ብሔርተኛ የፖለቲካ ዶክትሪን በሚከተሉ አንዳንድ የትግራይ ፖለቲካ ፓርቲዎች ሳይቀር የሚቀነቀን ነው። በራሱ በህወሓት አስተባባሪነት ባለፉት 4ና 5 ዓመታት በትግራይ እንዲወለዱ የተደረጉ ፓርቲዎች የዚህ አስተሳሰብ አራማጅና በፖለቲካ ፕሮግራማቸውም ውስጥ ይህን ሁለቱን ከመረብ ወዲህና ማዶ ያሉትን ትግርኛ ተናጋሪዎች አንድ እናደርጋለን በሚል ያካተቱ ናቸው። ውድብ ነጻነት ትግራይ ወይንም ውናት እንዲሁም ሳልሳይ ወያነ ከዚሁ ጋር በተያያዘ የሚጠቀሱ ናቸው። አሁን ጀነራል ጻድቃን ገብረትንሳኤም ቢሆኑ በዚህ የድምፅ የወያነ ቴሌቪዥን ቆይታቸው አስምረው የተናገሩት ይህንኑ ጉዳይ ነው። ይህ አይነቱ በህወሓት ራሱ ህወሓት ባደራጃቸው የፖለቲካ ፓርቲዎችና የተወሰኑ የትግራይ ልሂቃን ትርክት ለኤርትራውያኑ ፖለቲከኞች ብዙም የሚዋጥ አይደለም። እንደውም እንደዚህ አይነቱ አስተሳሰብ የኤርትራን ሀገራዊ ሉዓላዊነት አደጋ ውስጥ የሚጥልና በቀጠናውም ውስጥ አዲስ የሆነ ካርታ እንዲፈጠር የሚያደርግ ነው በሚል ከባድ ተቃውሞ ነው የሚነሳበት። ከዚህ ባለፈ ትግረኛ ተናጋሪዎች አንድ ልናደርግ ነው የሚለው የህወሓትና የተወሰኑ የትግራይ ልሂቃን የሚያራምዱት የፖለቲካ ትርክት በኤርትራም ሆነ በትግራይ ያሉ ሌሎች ብሔሮች ነገሩን በጥንቃቄና በጥርጣሬ ጭምር የሚመለከቱት ነው። ባለፉት 50 ዓመታት የህወሓት ፖለቲካ የብሔር ፖለቲካ ላይ የሙጥኝ ያለ ነው። በኤርትራውያን በኩል ከስድስት ያላነሱ ብሔሮች ቢኖሩም አንዲት ኤርትራ የሚል የጸና የፖለቲካ አቋም አለ። እናም ኤርትራውያን የህወሓት አይነቱን ፖለቲካ በሀገር አፍራሽነት በመፈረጅ በስጋት የሚመለከቱት ነው። በተለይ ፕሬዚደንት ኢሳያስ አፈወርቂ ከትግራይ ጋር አንድ መሆን ይቅርና ራሱ ህወሓት የወለደው ነው የሚሉትን የኢትዮጵያ ብሔር ፖለቲካ በጽኑ የሚያወግዙ ሰው ናቸው። የብሔር ፖለቲካው የትግራዩን የትግራይ ክፍል ከኤርትራ አደገኛው ክፍል ጋር አንድ አድርጎ አዲስ ሀገር ማዋለድ ይቅርና ለትግራይም በራሱ አደጋ ሆኖ ክልሉን ወደፊት የሚያራምደው ሆኖ አይታይም። ከ2 ዓመታቱ ጦርነት በኋላ በትግራይ የተለያዩ ፖለቲካዊ እንቅስቃሴዎች እየታዩ ሲሆን በትግራይ በርካታ ፓርቲዎች በአዲስ መልክ ብቅ ብቅ እያሉ መጥተዋል። ከትግራይ ተንቤን የተባለው አካባቢ ነጥለን ራሱን የቻለ ክልል እናድርጋለን የሚል እንቅስቃሴ አለ። አነስተኛ የቆዳ ስፋት ባላት ትግራይ በአጭር ጊዜ ውስጥ በርካታ ፍላጎት ያላቸው ኃይላት ብቅ ብቅ እያሉ ነው። በትጥቅ ትግል ወቅት በትግራይ የሚያስፈልገው አንድ ፓርቲ ብቻ ነው ብሎ በብቸኝነት እስከ መንግስትነት ዘልቆ በትግራይ ፖለቲካ ውስጥ ግማሽ ክፍለ ዘመን የዘለቀው ህወሓት መዳከሙ ለአሁኑ የፓርቲዎች እንቅስቃሴ በምክንያትነት የሚጠቀስ ነው። በዚህም በአሁኑ ሰዓት በብሔራዊ ምርጫ ቦርድ እውቅና ለማግኘት እየተንቀሳቀሱ ካሉት ትግራይ ተኮር ፓርቲዎች በተጨማሪ አዳዲስ ሌሎች ፓርቲዎች ብቅ ብቅ እያሉ ነው። እስካሁን ይፋ ከሆኑት ትግራይ ተኮር ፓርቲዎች መካከል ሳልሳይ ወያነ፣ ሰብአ እንደርታ፣ ውድብ ነጻነት ትግራይ ወይንም ውነት፣ ህወሓት፣ የአሲምባ ዲሞክራሲያዊ ፓርቲ፣ የራያ ራዩማ ዲሞክራሲያዊ ፓርቲ፣ አረና ትግራይና የትግራይ ዲሞክራሲያዊ ትብብር ፓርቲ ይገኙባቸዋል።
ከነዚህ ፓርቲዎች መካከል በትግራይ ተንቤን የተባለውን አካባቢ ነጥለን ክልል እናደርጋለን የሚለው እንቅስቃሴ ልዩ ትኩረት ያገኘ ነው። ይህን እንቅስቃሴ የጀመሩት የአካባቢው ተወላጆች ናቸው። እነዚሁ ተንቤንን ክልል እናደርጋለን በማለት የሚንቀሳቀሱት አካላት የተንቤንን ሕዝብ ከአክሱምና ከአድዋ ይልቅ ለአገው ሕዝብ ይቀርባል በማለት አቋም መያዛቸው የታወቀ ሲሆን፣ ከትግራዩ ጦርነት ማብቃት በኋላ እየተለቀቁ ካሉት መረጃዎችም ይህን መረዳት ይቻላል። በዚህ ውጥንቅጡ በወጣው የትግራይ ፖለቲካ ውስጥ በምስራቅ አፍሪካ ወይንም በአፍሪካ ቀንድ ቀይ ባህርን የተንተራሰ አዲስ ትግርኛ ተናጋሪ ሀገር እናዋልዳለን የሚለው ፖለቲካ በአዲስ መልክ እየተነሳ ነው። በትግራይ ክልል ከሚንቀሳቀሱ ፓርቲዎች መካከል አንዱ የሆነውና ሳልሳይ ወያነ በመባል የሚታወቀው ፓርቲ የትግሌ ዋነኛ ማጠንጠኛ ነጥብ ትግራይን ከኢትዮጵያ መገንጠል ነው ሲል ከዚህ ቀደም አስታውቋል። ይህንን ለሪፖርተር የተናገሩት የፓርቲው የውጭ ግንኙነትና ዲፕሎማሲ ዘርፍ ኃላፊ የሆኑት አቶ ኃይሉ ከበደ ናቸው። ከሳምንታት በፊት ይህን ቃል በቃል ሲናገሩ ተሰምተዋል። በእርግጥ እንደዚህ አይነት ንግግር ሲሰማ በአንዳንድ ሀገራት ሀገርን በመክዳት፣ የሀገርን ሉዓላዊነት አደጋ ውስጥ በመጣልና ሀገራዊ አንድነትን በማናጋት በሚል በሕግ እስከ መቀጣት ሊያደርስ የሚችል ነው። የፓርቲ መሪው በዚሁ ቃለ ምልልሳቸው ከጦርነቱ በኋላ ለትግራይ ሕዝብ ተቆጥሮ የሚሰጥ ይህ ነው የሚባል ነገር አላየንም ያሉ ሲሆን፣ ህወሓት 30 ዓመት ሙሉ የፌዴራል መንግስቱን ሲዘውር አንድም ቀን ስለ ትግራይ ነጻ ሀገርነት አስቦ አያውቅም። እኛ ግን የትግራይ ነጻ ሀገርነት በፖለቲካ ፕሮግራማችን ውስጥ አካተን ለምርጫ ቦርድ ባስገባነው ዶኪመንታችን ላይ በቁጥር 1 ላይ አስቀምጠነዋል ብለዋል። አቶ ኃይሉ ትግራይ ከዚህ በኋላ ነጻ ሀገር ካልሆነ ኢትዮጵያ ውስጥ ተወሽቆ የሚያመጣው ጥቅም አለ ብለን አናምንም ብለዋል። እነዚህ በትግራይ ሀገር መሆን ወይንም ትግራይን ገንጥሎ ከከፊል የኤርትራ ክፍል ጋር በመደባለቅ አዲስ ሀገር እንፈጥራለን የሚሉት አዳዲስ የትግራይ ፓርቲዎች ህወሓት ከማዕከላዊ ስልጣኑ እየተገፋ በነበረበት ዓመታት የተፈጠሩ ናቸው። ብዙዎችም እነዚህን አሁን ህወሓት ራሱን ለዘብተኛ ፓርቲ ለማስመሰል የፈጠራቸው አክራሪ የፖለቲካ ፓርቲዎች ናቸው በማለት ይፈርጇቸዋል። አጠቃላይ ፖለቲካ ሀሳቢያቸው ግን ከህወሓት የተለየ አይደለም። ኢትዮጵያን ያለመፈለግ፣ ከኢትዮጵያ ተነጥሎ የመኖርና አዲስ ሀገርን በምስራቅ አፍሪካ የመፍጠር እንቅስቃሴዎች ከቀደሙት ጊዜያት አሁን ጨመር ብለው ይታያሉ። ህወሓት በ50 ዓመታት የፓርቲነት ታሪኩ ዛሬም ድረስ ሀርነት ወይንም ነጻነት የሚለውን ይዞ ስለ ትግራይ ነጻነት የሚያወራ ፓርቲ ቢሆንም፣ የሳልሳይ ወያነ ፓርቲ አመራሩ ግን ህወሓት በቅድመ ጦርነቱም በጦርነቱም ወቅት በአሁኑ ሰዓት ስለ ኢትዮጵያና አራት ኪሎ ብቻ ነው የሚያስበው። ይህ ደግሞ ትግራይንም የሚያያት ኢትዮጵያ ላይ ሆኖ ነው። ይህ የተንሸዋረረ የፖለቲካ እይታ ነው ሲሉ ተችተዋል። ሳልሳይ ወያነም ህወሓትም ሆነ ውድብ ነጻነት ትግራይ የሚባለው ሌላኛው በትግራይ የሚንቀሳቀሰው ፓርቲ ትግራይን ከኢትዮጵያ ነጥለን ነጻ ሀገር እናደርጋለን የሚሉ ናቸው። ህወሓት ደርግን ተዋግቶ ለማሸነፍ ሲያደርግ በነበረው ሀርነት ትግራይ ወይንም ነጻነት ትግራይ የሚለው ስያሜው የነጻነት ታጋይም ሆኖ እንዲሁም መንግስትም ሆኖ ዛሬም ድረስ የዘለቀ ስያሜው ነው። የትግራይ ጦርነት በተቀሰቀሰበት ወቅት ህወሓት በጦርነቱ ፍጻሜ ፌዴራሉ መንግስት ከተቆጣጠርሁ በኋላ ቀድሞ እንደነበረው አራት ኪሎ መመለስ አልፈልግም፣ ነገር ግን ከኢትዮጵያ ጋር የሀብት ክፍፍል እናደርጋለን፣ የትግራይ ህዝብም ስለ መጻኢ ህልውናው ህዝበ ውሳኔውን እንዲያደርግ ሁናቴዎችን እናመቻቻለን በማለት መግለጫ ሲያስነግር ነበረም። አሁን ያ ሁሉ አልፎ የፕሪቶሪያው የዘላቂ ግጭት ማቆም ስምምነት ተፈርሟል። እነ ጀነራል ጻድቃንም ስልጣን ላይ ናቸው። አሁን ጦርነቱ አልቋል። ጦርነቱ ያለቀው ደግሞ ህወሓት በሚፈልገው መንገድ አይደለም። አራት ኪሎ ገብቶ የፌዴራሉ መንግስት በኃይል ማስወገድ፣ ትግራይ የራሷን እድል በራሷ እንድትወስን ማድረግ የሚለው የህወሓት የቀደመ ዓላማ አራት ኪሎ ግፋ በለው ሲል አንግቦት የተነሳው ዓላማ በጦርነቱ ሂደት በመሸነፉ ሊሳካ አልቻለም። ከዚህ ትግራይ የራሷን እድል በራሷ መወሰን ከሚለው እሳቤ ጀርባ ደግሞ ከመረብ ወዲህና ወዲያ ያሉ የትግርኛ ተናጋሪዎችን አንድ ማድረግ የሚል እሳቤ አለው። የህወሓትም ሆነ አጠቃላይ የዚህ አስተሳሰብ አቀንቃኝ የሆኑት ሰዎች ሁሉም የፖለቲካ ቅኝታቸው ቋንቋና ብሔር ከሚለው አስተሳሰብ ጋር በእጅጉ የተቆራኘ ስለሆነ የአንድ ቋንቋ ተናጋሪ ሰዎች የግድ በአንድ ሀገር ወይንም ክልል መኖር አለባቸው የሚል ገዢ የፖለቲካ አስተምህሮ ወይንም አተያይ የለም። ለምሳሌ ሶማሊኛ ቋንቋን የሚናገሩ በኢትዮጵያም በሶማሊያም በኬንያም ሆነ በጅቡቲ ይኖራሉ። ከ4 አስርት ዓመታት በፊት የኢትዮ ሶማሊያ ጦርነት የተቀሰቀሰው ሶማሊኛ የሚናገሩትን ሶማሌዎች አንድ ማድረግ አለብን በማለት ዚያድ ባሬ በጀመረው እንቅስቃሴ ነው። አረብኛ የሚናገሩ በርካታ ሀገራት አሉ። አረብኛ ስለተናገሩ ግን ከግብፅ እስከ ሳዑዲ፣ ከኩዌት እስከ ኢራቅ አንድ ሀገር ይሁኑ ማለት አይቻልም። አሁን ጀነራል ጻድቃንን ጨምሮ ሌሎች የትግራይ ልሂቃን እያሉ ያሉት ግን ትግርኛ ተናጋሪዎች ስለሆንን አንድ ሀገር መመስረት አለብን ነው።